በቴፕ ነው ስራዬን ሁሉንም የለወጥኩት።
ሬዲዮ ከፍተህ ከዛ ገበያ ይመጣል።
አዎ። እዛ ላይ ድግምት ጀመርኩት።
ከዛ ገበያ ይመጣል።
አዎ።
አዎ፣ በአንዳንድ በጂፓስ የተከፈተ ገበያ የለም። በኪዳን ነው ገበያ ያለው።
ራዲዮ እንሰራለሁ።
ራዲዮ?
አዎ፣ ቴፕ እሰራለሁ።
የምን ቴፕ?
ስራዬ ሁሉም እሰራ በቴፕ ነው ስራዬን ሁሉንም የለወጥኩት።
ሬዲዮ ከፍተህ ከዛ ገበያ ይመጣል።
አዎ። እዛ ላይ ድግምት ጀመርኩት።
ከዛ ገበያ ይመጣል።
አዎ።
አዎ፣ በአንዳንድ በጂፓስ የተከፈተ ገበያ የለም። በኪዳን ነው ገበያ ያለው። መንገድ ላይ የተከፈተ ገበያ የለም። በኪዳን ነው ገበያ። አንድ ሰው ካለ አሜን አሜን ይበል። አንቺ ገበያ አሜን አሜን ይበል። እንደ ጠጅ ቤት ቤቱን ሞቅ ሞቅ አድርጎ የሚመጣው ገበያ ተነክቶበታል። ድገምና ተነክቶበታል። በጭፈራ የሚመጣ ገበያ አይደለም፣ በበረከት የሚመጣ ገበያ። እኛ ላይ በኪዳን ነው ያለው። በምን የሚመጣ? በኪዳን። በምን የሚመጣ? በኪዳን። ይኸው ያ አሁን እኔ አንተን አልነካም። ጫም እግሯ ላይ እሳት አድርጌያለሁ። ይኸው እግሯ እሳት እኮ እስኪ እርገጠው መሬቱ መላእክት ይሰማኛል። ይኸው እሳት እኮ እስኪ እሳት ይኸው እግሯ ላይ እሳት እኮ እግሯ ላይ እሳት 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 የትኛም መሬቱም እሳት አድርጌያለሁ። እሳት አድርጌዋለሁ። አትችልም፣ መርገጥ አትችልም፣ መርገጥ አትችልም፣ መርገጥ አትችልም፣ መርገጥ አትችልም፣ አትችልም፣ መርገጥ አትችልም፣ አትችልም፣ መርገጥ አትችልም። አዝዣለሁ። መርገጥ አትችልም። በል በላው እየተቃጠልክ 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 ብያለሁ። እየተቃጠልክ እየተቃጠልክ አሁን ትችላለህ? አሁን ትችላለህ?
አልችልም።
አትችልም?
አልችልም።
አትችልም። አሁን ግቢ ውስጥ የተጣለ ምን አለ? የተደበቀ ምን አለ? ግቢ ውስጥ ምን አለ?
ስራ አለ፣ ድግምት አለ።
ምንድን ነው ድግምቱ?
ገበያ የለ።
ምንድን ነው አሁን የተደገመ? ግቢ ውስጥ ቤቷ ውስጥ የተደገመ ምንድን ነው?
እኔ ቤት የተደገመ
ቶሎ በል።
ሰርታ እንዳትበላ።
የተጣለው ምንድን ነው? የተጣለው ወረቀት አለው።
ወረቀት።
አሁን አለ።
አዎ።
የት አካባቢ ነው ያለው?
መኝታ ላይ።
መኝታ ላይ።
አዎ።
መኝታ ላይ ነው ያለው።
አዎ።
የትኛው መኝታው ላይ?
መኝታ ባልና ሚስቶች እንዳይኖሩ እንዳይተኙ።
አሁን ወረቀቱ የቱ ወር ያለው?
እዛ ትራስጌ ላይ።
ትራስጌ ላይ። በመንፈስ ዓለም እንሄዳለን፣ እናቃጥለዋለን። አንድ ሰው ጮኾ ተመታ ይበል። ተመታ በሉ እስኪ።
ተመታ።
ትራስጌ ላይ ነው ያለው።
አዎ።
ስንት ዓመት ቆየ ይሄ ወረቀት?
እሱ ወረቀት እኔ ምንድን ነው አንተ ይሄ ያልኩት እሱ የተቆጣው መኝታ ቤት ላይ ትራስጌ ፍራሽ ትራስጌ ወደ ሚስቱ መሀል ላይ።
የት አለ ቅድሙ ሰውዬ ሰምተሃል? በበቃ ውስጥ በገንዘቧ የተደገመ ድግምት አለ ብያለሁ። 550 የተደገመ ድግምት በበቃ ውስጥ አለ ብያለሁ። አንዳንድ ሰው ዛሬ ከትቢያ ይነሳል። አንድ ሰው ከተዋረደበት ከፍ ይላል። እሺ፣ እዚህ አስደግመሃል።
አዎ።
በስሟ ምንድን ነው? ጠላ ቤት ከፍታል።
አዎ።
በስሟ ጠላ ቤት ከፍተህ አሁን እሷ በእሷ ስም ጠላ ቤት የሸቀለች ነው።
ተከፍቶ የሸቀለች ናት። አሁን እሷ ሰርታ ትበላለች።
እሷ ግን
እሷን ያንገላቷት ነው ያው።
እሷ እየበላች ነው።
አዎ፣ አዎ።
አሁን እሷ ጋር ያለው በረከት ሁሉ ወደዚህ ቤት ይመልሳል። እመነኝ፣ እመነኝ፣ እመነኝ። ጠንቋይ እጅ ላይ ያለው ያንተን በረከት ያስመልሳል። እንደ እንትና እጅ ላይ ያለው ያንተ በረከት ይመለሳል። እድልን የያዘውን ያለው መንፈስ ይመታል።
ሄዳለሁ። እየሳኩ ነው የምሄደው። አታቃጥለኝ። ሄዳለሁ መንገዴን ይዤ።
ቆይ፣ ጅብ ምንድን ነው? ጅብ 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 አለ። ጅብ ምንድን ነው?
ሰው የሚበላ። ሰው የሚበላ።
ጅብ ጋር በምን ነው የምትገናኙት?
ጅብ ጋር የምንገናኝ ሌሊት።
ሌሊት ሌሊት።
ሌሊት።
ከጅብ ጋር ጨለማ። ቆይ፣ ጅቡ መጥቶ ምንድን ነው የሚያደርገው?
ጅቡ መጥቶ በቀስሙ መጥቶ በቤቱ ዙሪያ ይሄዳል። ሲሄድ እኔ እሄዳለሁ፣ ቤቴ እገባለሁ ከፍቼ።
ጅቡ ምንድን ነው የሚያደርገው?
ጅቡ አብሮ ይሄዳል።
ከማን ጋር?
ከዛኛው ሰሪው ጋር።
እሺ።
ሄዶ ቤቱን ከፍቶ ሲገባ ጅቡ አንዴ ሰፈሩን ያነቃንቃል። ከዛ ምንድነው ምንድነው?
በዮት ትነቅላለህ። ማን አሰፋ ነው? ከካንም በዮት ትነቅላለህ። ሁለቱንም በዮት ትነቅላለህ። ቃል ግባ። ትነቅላቸዋለህ። በዮት በሕይወት እንዳይኖሩ ትነቅላቸዋለህ አይደል?
በዮት። እንዳይኖሩ አዎ። አዎ።
ትነቅላቸዋለህ።
አዎ።
በሕይወት እንዳይኖር ትነግራቸዋለህ።
አዎ።
እሷ ግን በሕይወት እንድትኖር ከዚህም በኋላ ከዚችን ሰዓት በኋላ ላትመጣ አምስት ጊዜ በኃይል ጩኸ። ሐኪም የሰጠውን መረጃ ይዘ አምስት በኃይል ጩኸ። ሁላችሁ 380 አጋንንቶች አምስት ጊዜ በኃይል ጮኻችሁ ጥላችኋት ሂዱ። አንድ፣ ሁለት፣ ሶስት። አንድ፣ በኃይል ነው የምትጮኸው። ሁለት፣ ሶስት፣ ተዘር፣ አራት። የመጨረሻ በኃይል ጮኸ ጥላት የምትሄደው፣ የመጨረሻ በኃይል ጮኸ ወደኋላ ጥላት ትሄዳለህ።
ይህንን የቤተ ክርስቲያናችንን ራዕይ በገንዘብ መደገፍ ለምትፈልጉ ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን በስልክ ቁጥራችን 091430 55 70 ወይም 0949573045 ይደውሉ።